ዛሬ የምናየው ክፍል አገልጋይ ማን ነው? አገልጋይ ማን ነው? ማርቆስ 3፣ ራሱም የወደዳቸውን ወደ እርሱ ጠራ፣ ወደ እርሱም ሄዱ፣ ከእርሱም ጋር እንዲኖሩና ለመስበክ እንዲልካቸው ድውዮችንም ሊፈውሱ አጋንንትንም ሊያወጡ ስልጣን ይሆንላቸው ዘንድ 12 አደረገ። በዚህ ርዕስ ስር አራት መሰረታዊ ነገሮችን እናያለን። አንደኛው አገልጋይ በክርስቶስ ኢየሱስ የተጠራና ከክርስቶስ ኢየሱስ ጋር በመኖር የአገልግሎቱን መንገድ የሚያውቅ እና የተማረ ነው። የአገልግሎቱን መንገድ የሚያውቅና የተማረ ነው የሚለውን ሐሳብ አስምሩበት። ዋናው ሐሳብ እሱ ነው። የመጀመሪያው ነገር አገልጋይ በክርስቶስ የተጠራ መሆን አለበት። የክርስቶስን የጥሪ ድምፅ የሰማ መሆን ይኖርበታል። ለሚያገለግለው አገልግሎት፣ ለሕይወቱ የክርስቶስ ኢየሱስን ድምፅ የሰማ መሆን አለበት እና እዚህ ክፍል ላይ የምናየው ምንድን ነው? ራሱ የወደዳቸውን ወደ እርሱ ጠራ ካለ በኋላ ወደ እርሱም ሄዱ እና ከኢየሱስ ጋር ተጠርተው ከሄዱ በኋላ ምንድን ነው ያላቸው የነገራቸው? ከእርሱ ጋር እንዲኖሩ። የአገልጋይ የመጀመሪያው ነገር አገልግሎት አይደለም። የአገልጋይ የመጀመሪያው ነገር ወደ ኢየሱስ ሄዶ ከኢየሱስ ጋር ተጠግቶ ከኢየሱስ ጋር መኖር ነው። ብዙ ጊዜ ከኢየሱስ ጋር ብዙ ሳንኖር አገልጋይ ለመሆን በጣም እንቸኩላለን። ከኢየሱስ አብዝተን ድምፁን መስማት ይኖርብናል። አንድ ጊዜ የዳዊት ልጅ አቤሴሎም ሞተ በጦርነት። ከዚያ አኪማስ የሚሉት ሰው እኔ ለዳዊት ሮጬ ልንገረው አለ። ሮጬ ልንገረው አለ። ምንም እንትኑን እኮ whole scenario እንትኑን አጠቃላይ ሁኔታውን በደንብ ያወቀ እኮ ሰው አይደለም። እኔ ሮጬ ልንገረው አለ። አይ አይ ኢዮአብ ተው ተው ተው፣ እንደዚህ በሩጫ ሄደህ የምትነግረው ነገር አይደለም። ቆይ አቤሴሎምን መሞት የሚነግረው ጥበበኛ የበሰለ ሰው ፈለገ። ያኛው ካልሮጥኩ አለ፣ በቃ ካልሄድኩ ሞቼ እገኛለሁ አለ። ሂድ አለው እና ሄደ። ዋናው መልእክቱን ይዞ የሄደውን ሰውዬ ቀድሞት ሄደ። ቀድሞት እና ጉበኛው ያይ ነበር በዳዊት ቤተ መንግስት ተቀምጦ እና ያየው አንድ የሚሮጥ ወጥ ጎልማሳ አለ አለው ለዳዊት። እስቲ ጥራው፣ እሱ ወሬ ይዞ መጥቶ ይሆናል አለ። ከዛ ደርሶ ምንድን ነው? የሆነ ሽብር ተፈጥሯል አለ። ጊዜ ወስዶ፣ በቂ ጊዜ ወስዶ environment ኡን፣ ግጭቱን፣ ጦርነቱን አልሰማም፣ አላየም። ግን መሮጥ ይፈልጋል። በቃ መሮጥ። በኋላ ዳዊት በቃ ቁጭ በል፣ ወደዛ ዞር በላለው፣ ወደዛ ዞር በላለው እና ዋናው መልእክቱን ይዞ የመጣው ሰውዬ ቀስ ብሎ መጣ እና ቀስ ብሎ ለዳዊት አስረዳው በጥበብ። ጠላቶችህ አቤሴሎም እንዴት ነው? በቃ ልቡ ውስጥ ያለው እና ቀስ ብሎ ጠላቶችህ እንደርሱ ይሁኑ አለው። ገባው ዳዊት፣ በቃ ገባው፣ በጥበብ ነገረው። አገልግሎት ዝም ብለን መሮጣችን አይደለም። አገልግሎት በቂ ጊዜ ከኢየሱስ ጋር ወስደን በቂ ድምፁን መስማት፣ በቂ ቃሉን ማሰላሰል፣ በቂ ምን ማድረግ እንዳለብን፣ እንዴት ማገልገል እንዳለብን በቂ ጊዜ መውሰድ ይኖርብናል። በጣም ለመሮጥ መቸኮል የለብንም። በጣም ለመሮጥ መቸኮል የለብንም። ምክንያቱም የምንወስደው መልእክት ሰውን የሚያጠፋ ሊሆን ይችላል፣ የሚያሳዝን ሊሆን ይችላል፣ የሚረብሽ ሊሆን ይችላል። ጌታ ኢየሱስ እነዚህን ደቀ መዛሙርት ጠራቸው፣ ወደ እርሱም ሄደ። ምን አላቸው? ከእርሱ ጋር እንዲኖሩ። በቃ መጀመሪያ ከኢየሱስ ጋር ተረጋግተው ኖረው የኢየሱስን ባህሪ፣ የኢየሱስን አስተምህሮ መማር አለባቸው። ሁላችሁን የምናውቀው ዮሐንስ 10 27 እስከ 30 በጎቼ ድምፄን ይሰማሉ ይከተሉኝማል አለ። የመጀመሪያው ነገር ከኢየሱስ ሰምተን ኢየሱስን የመከተል ጊዜ ያስፈልገናል እንጂ ሮጠን ወደ አገልግሎት ውስጥ መሄድ፣ ድምፁን ሰምተን ከዛ እሱን እንድንከተለው ይገባል። እሱን ስንከተለው ከሱ የምንማራቸው ብዙ ነገሮች አሉ። ንግግሩን እንማራለን፣ አካሄዱን እንማራለን፣ መልስ አሰጣጡን እንማራለን፣ ባህሪውን እንማራለን፣ ሕይወቱን እንማራለን። ይከተሉኝማል። ድምፁን ሰምተን በመንፈስ እንከተለዋለን። ተንበርክከን በጸሎት እንከተለዋለን። የሚነግረን ነገር አለ። እኔም የዘላለም ሕይወት እሰጣቸዋለሁ፣ ለዘላለም አይጠፉም፣ ከእጄም ማንም አይነጥቃቸውም። ዋስትና ይሰጣል ኢየሱስ። ከእሱ ጋር ከተቀመጥን በኋላ፣ ድምፁን ከሰማን በኋላ ዋስትና ይሰጠናል። በቃ ከእጁ ማንም አይነጥቀንም። ይሄን እውቀት በውስጣችን ይሆናል። ውስጣችን በዚህ እውቀት ይሞላል። ዋስትና ውስጣችን develop ያደርጋል እና ድምፁን በደንብ እንሰማዋለን። ድምፁን በደንብ እንሰማዋለን። እግዚአብሔር ሙሴን ሲጠራው ሁላችሁም እንደምታውቁት ዘጸአት ምዕራፍ 3 ከቁጥር 1 እስከ 10 ባለው ክፍል ላይ የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እግዚአብሔር በእሳት መካከል ቅጠሉ አይነድም፣ ግን ታየው እና ራእይ ነው። ይሄ ራእይ ሙሴን attract አደረገው፣ ሳበው ሳበው፣ የእግዚአብሔር ድምፅ ወዳለበት ሳበው እና ሙሴ ምን አለ? ልሂድና ቁጥቋጦው ስለምን አልተቃጠለም? ይህ ታላቅ ራእይ፣ ይህን ታላቅ ራእይ ልይ አለ። ከእግዚአብሔር የምናየው ራእይ ይስበናል። እስቲ ልሂድና ይህንን ራእይ ልይ አለ። ማረከው የእግዚአብሔር ራእይ እና ሳበው፣ አስገረመው። እግዚአብሔርም ሙሴ ወደ እርሱ እንደመጣ ባየ ጊዜ፣ እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ፣ እግዚአብሔር ከቁጥቋጦ ውስጥ እርሱን ጠርቶ ሙሴ ሙሴ አለው። እርሱም እነሆኝ አለ። ወደ እግዚአብሔር ተጠጋ። ይሄ ራእይ ሳበው። ይሄ ድምፅ ሳበው። አያችሁ፣ በሕይወታችን የመጀመሪያው ትልቁ ነገር አገልጋዮች የእግዚአብሔርን ድምፅና የእግዚአብሔርን ራእይ ወደምናይበት መጠጋት ወደ ጌታ ይኖርብናል። እንዴት ማገልገል እንዳለብን፣ እንዴት ማገልገል እንደሌለብን ያንን በሚገባ ማወቅ ይኖርብናል። ያን በሚገባ ማወቅ ይኖርብናል። ከዛ በኋላ እግዚአብሔር አገኘው ሙሴን፣ ተናገረው፣ ተልኮ ሰጠው፣ ተልኮ ሰጠው። እስራኤልን ታወጣለህ አለው እና አነጋገረው። እንዴት እንደሚያደርግ ነገረው። የኛ የአገልጋዮች የመጀመሪያው አገልግሎታችን ከኢየሱስ ክርስቶስ ጋር በመቀመጥ ስለ አገልግሎቱ መማር፣ ስለ አገልግሎቱ ማወቅ፣ ስለ አገልግሎቱ meditate ማድረግ፣ ማሰላሰል ነው የመጀመሪያው አገልግሎታችን። ጊዜ መውሰድ አለብን። አገልግሎት ሲኖረን መጸለይ አለብን። የጌታን ድምፅ መስማት አለብን። በዚህ አገልግሎት ምንድን ነው የማስተላልፈው ጌታ ሆይ ብለን በሚገባ ጊዜ ወስደን ድምፁን መስማት ይኖርብናል። እና ድምፁን ስንሰማ ምንድን ነው የሚያደርገው ጌታ? የአገልግሎቱን መንገድ እንድናውቅ ያስተምረናል። የአገልግሎቱን መንገድ እንድናውቅ፣ እንዴት ማገልገል እንዳለብን ያስተምረናል።
ሐዋርያት ከኢየሱስ ክርስቶስ ጋር ኢየሱስን ራሱን ተማሩት። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 10 እስከ 11፣ አንተ ግን ትምህርቴን፣ አካሄዴን፣ ሐሳቤን፣ እምነቴን፣ ትዕግስቴን፣ ፍቅሬን፣ መጽናናቴን፣ ስደቴን፣ መከራዬን ተከተልክ። አየህ፣ ከጳውሎስ እግር ስር ተቀምጦ እነዚህን ነገሮች በሙሉ ተምሯል። የራሱ አድርጓቸዋል። ሐሳቤን ተከተልክ፣ መከራዬን ተከተልክ፣ ስደቴን ተከተልክ። ሁል ጊዜ የምንሰማው ሰው፣ የምንማረው ሰው ያስፈልገናል። የምንከተለው የአገልግሎቱን መንገድ እንዲማሩ ነው። የኢየሱስን ባህሪ እንዲማሩ ነው። ንግግሩን እንዲማሩ ነው። ጸባዩን እንዲማሩ ነው። ቃሉን እንዲያስተምሯቸው ነው። ሁላችሁንም የምታውቁት የተራራው ስብከት፣ በመንፈስ ድሆች የሆኑ ብፁዓን ናቸው። ምን ማለት ነው በመንፈስ ድሃ መሆን? ቁጭ ብሎ መማር ያስፈልጋል። በመንፈስ ድሃ መሆን ማለት በእኔነት የማይመካ፣ ባለው ነገር የማይታበይ፣ እኔነቱን የገደለ፣ በመንፈስ ከኢየሱስ ተምሮ በትህትና በቅንነት ያደገ ማለት ነው። የአገልግሎቱን መንገድ በጣም ማወቅ አለብን። አገልጋዮች የአገልግሎቱን መንገድ በጣም ማወቅ ይኖርብናል። የአገልግሎቱን አሰራር በጣም ማወቅ ይኖርብናል። በቤታችሁ አንድ ታሪክ ነግራችኋለሁ። አንደኛ ዜና ምዕራፍ 13ንና ምዕራፍ 15ን በቤታችሁ እዩት እና እኔ እንዲሁ እነግራችኋለሁ። አንደኛ ዜና ምዕራፍ 13 እና ምዕራፍ 15ን ታሪኩን በቤታችሁ እዩት። ይሄ ታሪክ የሚያወራው ከአንደኛ ዜና ምዕራፍ 13 ጀምሮ ዳዊት completely እስራኤልን የተቆጣጠረበት ዘመን ነው። ይሁዳንም እስራኤልንም የተቆጣጠረበት ዘመን ነው። ሳኦል ሞተ። አሁን እስራኤል በሙሉ አንተ የአጥንታችን ፍላጭ የስጋችን ቁራጭ ነህ፣ አንተ ግዛን ብሎ the whole እስራኤል እጁን የሰጠበት ጊዜ ነው። ምዕራፍ 13። በዚህ ጊዜ ዳዊት ያደረገው አንድ ትልቅ ነገር፣ በጣም ትልቅ ነገር ያደረገው፣ በሳኦል ዘመን አልፈለግነውምና የእግዚአብሔርን ታቦት እንፈልግ የሚል proposal አቀረበ። ድንቅ proposal ነው። ግሩም proposal ነው። ምክንያቱም የእግዚአብሔር ታቦት የእግዚአብሔር ሕልውና የሚገለጥበት ነው። በእስራኤል መካከል የእግዚአብሔር ታቦት መኖሩ የእግዚአብሔር ሀልዎት በሕዝቡ መካከል መገኘቱ ነው። የእግዚአብሔር ታቦት የእግዚአብሔርን ድምፅ የሚሰሙበት ነው። እግዚአብሔር በክሩቤሉና በዚያ በመገናኛው ድንኳን ሆኖ ድምፁን ያሰማቸዋል። የእግዚአብሔር ታቦት ምሪት የሚያገኙበት ነው። ለ40 ዓመት ይሄ የእግዚአብሔር ታቦት በእስራኤል መካከል አልነበረም እና አቢዳራ ቤት ጢሻ ውስጥ ተወሽቆ ነበር። ህዝብ በሙሉ ደስ አለው። በጣም ጥሩ ነው፣ ታቦቱን እናምጣ፣ ሆ ብለን እናመጣለን አለ። The whole እስራኤል ተሰበሰበ፣ ተከማቸ፣ ከበሮ ማስንቆ ያዘ፣ ጦርምባ እየነፋ የእግዚአብሔር ታቦትን ለመያዝ ሄደ። አንድ ትልቁ ችግር ምን እንደሆነ ታውቃላችሁ? ዳዊትም ሆነ ከእሱ ጋር ያሉ የእግዚአብሔር ታቦት እንዴት እንደሚጓጓዝ አያውቁም ነበር። የአገልግሎቱን መንገድ አያውቁም ነበር። ምኞት ነበራቸው፣ ደስታ ነበራቸው፣ ፍላጎት ነበራቸው። ግን የአገልግሎቱን መንገድ አያውቁም። ታቦቱ እንዴት እንደሚጓጓዝ እውቀት የላቸውም። ስለዚህ ምንድን ነው ያደረጉት? በጣም ጥሩ ወይፈኖች ገዛ፣ ጥሩ ሰረገላ ገዛ፣ ታቦቱን ጫነ እና ሆይ ያለ እስራኤል እየዘመረ ታቦቱን ወደ ዳዊት ከተማ ለማምጣት ሄደ እና ታሪኩን እንደምታውቁት በሬዎቹ ፋነኑ። የእግዚአብሔር ታቦት ever never በበሬዎች ተጭኖ አያቅም፣ አያቅም። ዳዊት ጥሩ ልብ አለው እንጂ ጥሩ እውቀት የለውም። የአገልግሎት እውቀት የለውም። ጥሩ ልብ አለው። በጣም ብዙ እኮ አገልጋይ በጣም ጥሩ ልብ ነው ያለው። የሚስቱ አገልጋዮች በጣም ጥሩ ልብ ያላቸው ናቸው። ቅናት የነበራቸው፣ ለእግዚአብሔር ቤት ይሄን ካላረኩ የሚሉ ናቸው። ግን ችግሩ ምንድን ነው? አገልግሎቱን እንዴት እንደሚያገለግሉ እውቀት የላቸውም። የራሳቸውን መንገድ ይከተላሉ። የራሳቸውን መንገድ፣ የራሳቸውን ስሜት ይከተላሉ። እኔ እግዚአብሔር ተናግሮኛል፣ ሌላ አልፈልግም። ምክር አይሰሙም፣ ግን አገልግሎቱን እንዴት እንደሚያገለግል አያውቅም። ስለዚህ አገልጋይ ማለት ምን ማለት ነው? አንደኛ ከኢየሱስ ጋር በመቀመጥ እና በመማር የአገልግሎቱን መንገድ የሚያውቅ ነው። አገልጋይ ማለት የአገልግሎቱን መንገድ ማወቅ ይኖርብናል። ከዚያ ታሪኩን እንደምታውቁት በሬዎቹ ፋነኑ፣ ሆ አሉ። ኦዛ እና አንድ አህዮ የሚሉት ሰው እዛ ነበር። ጥሩ ነው ያደረጉት። እነ ኦዛ መጥፎ እኮ አላረጉም። ታቦቱ ተንገዳገደ። በጎቹ ይሄ ጥሩምባውን ሲሰሙ፣ ዋሽንቱን ሲሰሙ ፋነኑ በሬዎቹ እና በቃ ታቦቱ ሊወድቅ ሆነ። እንዴት የእግዚአብሔር ታቦት ይወድቃል ብሎ ኦዛ እጁን ሲጭን እግዚአብሔር ፒኪው ቀሰፈው። ኦዛ የአገልግሎቱን መንገድ ስለማያውቅ እኮ ነው። ለክፋት አይደለም ያደረገው፣ የእግዚአብሔር ታቦት እንዳይወድቅ ብሎ ነው። አያችሁ፣ ብዙ ነገር ሳናውቅ ሳንማር በአገልግሎት ለማገልገል በጣም እንቸኩላለን። ግን የአገልግሎቱን መንገድ ቁጭ ብለን መማር ማወቅ በጣም ይኖርብናል። ዛሬ እኔ ሳሰላስል በእኛ church በጣም ጥሩ ነገር መጽሐፍ 1፣ መጽሐፍ 2፣ መጽሐፍ 3 የሚል የክትትል ትምህርት አለ። አዳዲሶች ናቸው በብዛት የሚማሩት፣ ግን ራሱ የአገልግሎት ትምህርት ሰዎች መማር አለባቸው። የአገልግሎት ትምህርት እና ይሄ material የኛ የትምህርት ዘርፍ ማዘጋጀት ይኖርበታል። በብዙ ሰው ልብ ውስጥ የአገልግሎት ነገር አለው። እግዚአብሔርን ለማገልገል ሰው ይፈልጋል። ግን ዘው ብሎ አገልግሎቱ ሰው ከመግባቱ በፊት የአገልግሎቱን መንገድ ማወቅ አለበት፣ መማር አለበት። እና ዳዊት ይሄን አደረገ። ኦዛ ነካው፣ እግዚአብሔር ቀሰፈው። The whole እስራኤል ደነገጠ። ዳዊትም በቃ እዚያ አቢዳራ ቤት ይግባ፣ እኔ አልነካም ብሎ ወደ ቤቱ ገባ። ተበተነ። ከ3 ወር በኋላ I think ዳዊት ሌዋውያንን አምጥቶ እስቲ አስተምሩኝ ሳይል አይቀርም። እስቲ መጽሐፉን አምጡና የእግዚአብሔር ታቦት እንዴት እንደሚጓጓዝ አስተምሩኝ ሳይል አይቀርም። ምዕራፍ 15 ጋር ስትሄዱ ዳዊት ለካ ታቦቱን በሬ ሳይሆን የሚጎትተው ሰው ነው የሚሸከመው። ሰው ነው የሚሸከመው። ያውም ሰው ሳይሆን ሌዋዊ የተመረጡ ናቸው ታቦቱን መሸከም ያለባቸው። እና ነገራቸው ለሌዋውያን፣ እናንተ ሌዋውያን እናንተ ናችሁ ታቦቱን መሸከም ያለባችሁ እና ኑና ታቦቱን አንሱ አላቸው። እና አገልግሎት በራሳችን ሐሳብና ፍላጎት የምናካሂደው ስራ አይደለም። የእግዚአብሔር ቤት ስራ በእኛ ምኞት፣ በእኛ በጎ ፈቃድ የእግዚአብሔርን ስራ መስራት የለብንም። የእግዚአብሔርን ስራ በእግዚአብሔር ቃል፣ ከእግዚአብሔር ተምረን፣ በእግዚአብሔር ሐሳብ፣ በእግዚአብሔር አካሄድ ነው አገልግሎትን ማገልገል ያለብን እንጂ ጥሩ የሆነ ሐሳብ ሊኖረን ይችላል። ግን ያ ጥሩ የሆነ ሐሳብ በእግዚአብሔር ቃል መቃኘት አለበት። በእግዚአብሔር የአገልግሎቱን መንገድ ማወቅ ይኖርብናል። የአገልግሎቱን መንገድ ካላወቅን ስብራት ይሆናል። አንድ ቀን በመንገዳችን ላይ ስብራት ይገጥመናል እና ያልተጠባበቅነው ነገር ይገጥመናል። መንገዱን ማወቅ በጣም አስፈላጊ ነው። የአገልግሎቱን መንገድ ማወቅ። ለዚህ ነው ከኢየሱስ ጋር መቀመጥ ያለብን፣ ጊዜ መውሰድ ያለብን፣ ድምፁን መስማት ያለብን፣ ራእይ ማየት ያለብን፣ ሐሳቡን መንገዱን መረዳት አለብን እንጂ ዝም ብለን መፋነን አደገኛ ነው፣ አደገኛ ነው።
አደገኛ ነው። ስብራት ያመጣል። ስብራት ያመጣል። ሁለተኛው፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤም ትሑት ነኝ፣ ቀንበሬም ልዝብ ሸክሜም ቀሊል ነው። ስለዚህ የአገልግሎትን መንገድ ከኢየሱስ መማር ያስፈልገናል። ከእኔ ተማሩ። ከኢየሱስ ጋር ቁጭ ስንል ከእርሱ እንማራለን። ምንድን ነው ኢየሱስ እዚህ ከእኔ ተማሩ የሚለው? እኔ የዋህ በልቤም ትሁት ነኝ። አያችሁ፣ የአገልግሎቱ መንገድ የየዋህነትና የትህትና መንገድ ነው እንጂ የትዕቢትና የማን አለብኝነት መንገድ አይደለም። በማን አለብኝነት የምንሰራው ስራ አይደለም። የእግዚአብሔር ቤት የየዋህነትና የትህትና መንገድ ነው። ከኢየሱስ ጋር ስንቀመጥ ኢየሱስ ይሄን ነው የሚያስተምረን። ቀንበሬ ልዝብ ሸክሜ ቀሊል ነው። አያችሁ፣ ልባችን በየዋህነትና በትህትና ከተሞላ የእግዚአብሔር ስራ ከባድ አይደለም፣ ቀሊል ነው፣ ልዝብ ነው። በብሉይ ኪዳን ጊዜ የሚያገለግሉ አገልጋዮች የተልባ እግር ልብስ የሚባል ልብስ ነው የሚለብሱት። በጣም ቀሊል ልብስ ነው። በጣም ቀሊል ልብስ። ካህናቱ ያንን ነው ለብሰው እንትን የሚያደርጉት። እና አንዳንድ ጊዜ አገልግሎት በጣም የሚከብደን ሰዎች አለን። ግን የጌታ ስራ ቀሊል ነው፣ ቀንበሩ ልዝብ ነው። ከኢየሱስ ጋር ከተቀመጥን መጀመሪያ ኢየሱስ እኛን ነው የሚሰራ። የዋህ ልብ፣ ትሁት ልብ ይሰጠናል። የዋህ ማለት ምን ማለት ነው? የዋህ ማለት ወደፊት እነዚህም ባህሪዎች ወደፊት እንማራለን። የዋህ ማለት ጅል ማለት አይደለም። የዋህ ማለት ቂል ማለት አይደለም። የዋህ ማለት ሞኝ ማለት አይደለም። የዋህ ማለት በፈቃዱ የራሱን ጥቅም ለባልንጀራው የሚሰጥ ማለት ነው። ይህ ታዲያ ብዙ ጥልቅ ትምህርት ይጠይቃል። የራሱን ጥቅም በፈቃዱ ለባልንጀራው የሚሰጥ፣ ለአንተ ይሁን፣ አንተ ውሰደው። በቤተ ክርስቲያን ውስጥ ያለው ትልቁ ችግር ምንድን ነው? ሁሉ ሰው ለኔ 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 ይላል። በቃ ለኔ፣ እኔ ያልኩት ካልሆነ ለኔ ለኔ ይላል። ስለዚህ በቤተ ክርስቲያን ውስጥ ችግር ይሆን፣ በየዘርፉ በየአገልግሎቱ ብዙ የዋህ ልቦች የሉም። ብዙ ትሁት ልቦች የሉም። የቤተ ክርስቲያን አገልግሎት ከባድ ይሆናል። ለምን? የአገልግሎቱን መንገድ ሳያውቅ የገባ አገልጋይ ብቻ ነው የተሰገሰገው አገልግሎት ውስጥ። የአገልግሎቱን መንገድ ስናውቅ ከባድ አይሆንም። ከኢየሱስ ስንማር፣ ከኢየሱስ ስንማር ከባድ አይሆንም። ላንተ ይሁን፣ ላንቺ ይሁን። አንዱ ሞቅ ብሎት ይህን ለምን አንተ አታደርግም ምናምን ካል፣ እሺ ላንተ ይሁን ካልከው በረደ ማለት ነው ችግሩ። አንተም ግን እኔ ከማን አንሼ ነው አንተ የምታደርገው ብትል፣ በቃ ሁለታችሁም በኢየሱስ እግር ስር ተቀምጣችሁ የአገልግሎትን መንገድ አልተማራችሁም። የአገልግሎቱን መንገድ ስለማታውቁ ትጋጫላችሁ፣ ትጣላላችሁ። አንዴ ካስፈለገም ትሳደባላችሁ። አይደለም፣ አይደለም። አገልጋይ በኢየሱስ እግር ስር ተቀምጦ የአገልግሎቱን መንገድ የሚያውቅ ነው፣ የተማረ ነው። ሕይወቱ ላይ ብዙ የሰራ ነው አገልጋይ። ራሱ ላይ ብዙ የሰራ ነው አገልጋይ። ባህሪው ላይ ብዙ የሰራ ነው ከኢየሱስ በመማር። አገልጋይ የማደጉና የመብሰሉ ምልክት የስብከት ጉልበቱ አይደለም፣ ወይም የሚያደርገው ታምራት አይደለም። የአንድ አገልጋይ ብስለቱና እድገቱ የሚለካው በሚሰጠው አገልግሎት አይደለም። አገልግሎቱ የእግዚአብሔር ጸጋ ነው እንጂ ሰውየው አይደለም። አገልጋይ ብስለቱና እድገቱ የሚለካው የዋህና ትሁት ልብና ባህሪ ያለው ሲሆን ነው። እኔ ብዙ አገልጋዮችን የመገናኘት እድል አለኝ፣ በሀገር ውስጥም ከሀገር ውጪም። ሁልጊዜ check የማደርጋቸው አገልግሎታቸውን ሳይሆን ሁልጊዜ check የማደርጋቸው ባህሪያቸውን ነው። በጣም ድንቅ ሰባኪ ነው፣ ግን በጣም መራራ ነው። በጣም አስቸጋሪ ነው። በጣም ክፉ ነው። ግን እግዚአብሔር እሳት ከሰማይ እንዲወርድ ይጠቀምበታል። ጸጋ ነው፣ ጸጋ ነው። አገልጋይ ከኢየሱስ ጋር ቁጭ ብሎ ከእኔ ተማሩ፣ እኔ የዋህ በልቤም ትሁት ነኝ ያለውን ባህሪ መማር ይኖርብናል አገልጋዮች። የእሱም ባህሪ፣ በእኛ ባህሪ አይደለም ማገልገል ያለብን፣ በኢየሱስ ባህሪ ነው መማር ያለብን። ከኢየሱስ ጋር በተቀመጥን ቁጥር ኢየሱስ እኛነታችንን እየሰበረ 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 እየቆረሰ የዋህነትንና ትህትናን በሕይወታችን ያስተምረናል። እና ያን ጊዜ ሰው ሁሉ ይንጠለጠልብናል፣ ሰው ሁሉ ይፈልገናል። አለበለዚያ ግን አስቸጋሪ ነው የሚሆነው። አገልጋይ ማን ነው? ሁለተኛው አገልጋይ ወደ ኢየሱስ በመሄድ ከኢየሱስ ጋር በመኖር፣ ወደ ኢየሱስ በመሄድ ከኢየሱስ ጋር በመኖር በአገልግሎቱ መንገድ የሄደ፣ በአገልግሎቱ መንገድ የሄደ። የአገልግሎቱን መንገድ ማወቅ አንድ ነገር ነው፣ ግን በአገልግሎቱ መንገድ መሄድ ደግሞ ሌላ ነገር ነው። ሌላ ነገር ነው። ፈረንጆች ምን ይላሉ? Walk the talk ይላሉ። Walk the talk፣ የተናገርከውን ያገለገልከውን ሂድበት ማለት ነው። Walk the talk፣ የሰበከውን የዘመርከውን ሂድበት፣ ኑርበት፣ አሳይ፣ አሳይ፣ በቃ አሳይ፣ ለሌላው አሳይ። በጣም ግሩም ስብከት ነው የሰበከው። በጣም ግሩም መዝሙር ነው የዘመርከው። በጣም ድንቅ ነገር ነው ያደረግከው። ግን አሳየው በህይወት። ሐዋርያት ሥራ ምዕራፍ 20 ከ18 እስከ 26። ሐዋርያት ሥራ ምዕራፍ 20 ከ18 እስከ 26 ጳውሎስ በዚህ አገልግሎት መንገድ እንዴት እንደሄደ ለኤፌሶን ሽማግሌዎች ያሳያቸዋል። ማስተማር ብቻ፣ መንገዱን ማወቅ ብቻ ሳይሆን በዚህ መንገድ ላይ፣ በዚህ አገልግሎት መንገድ ላይ እንዴት እንደሄደ፣ እንዴት እንደኖረ ራሱ ያሳያቸዋል። መስበክ ማገልገል በጣም ቀላል ነው። ግን ያንን የሰበክነውን የእግዚአብሔርን ቃል፣ የዘመርነውን የእግዚአብሔርን ቃል በሕይወታችን ተግባራዊ ማድረግ ሌላ ጉዳይ ነው። በአገልግሎቱ መንገድ የሄደ ነው አገልጋይ እንጂ የሰበከ አይደለም፣ ወይ ቆሞ የዘመረ አይደለም። አገልጋይ የዘመረውን የሰበከውን ሲኖርበት፣ ሲሄድበት፣ ሰዎች በሕይወቱ ያንን ሲያዩ wow ይላሉ። ኢየሱስ የሰበከውን ያስተማረውን የኖረ ጌታ ስለነበረ ሉቃስ ምን ይላል? ሁሉም ይንጠለጠሉበት ነበር ይላል ኢየሱስ ላይ። ለምን? ሕይወቱ የተናገረውን ያስተማረውን ኖሯል። ስለዚህ ለምጻሙም፣ ድሃውም፣ ምስኪኑም፣ ሀብታሙም፣ ሕግ አዋቂውም ይንጠለጠልበት ነበር፣ ይሰማው ነበር። ለምን? ሕይወቱ የአገልግሎቱን መንገድ ማወቅ ብቻ ሳይሆን በአገልግሎቱ መንገድ ሄዷል። አሁን እኮ ያለው አገልግሎት ምን መሰለ? ያለው አገልግሎት performance ነው። Perform ያደርጋል ዘማሪው፣ ሰባኪው perform ያደርጋል። ህይወቱ ግን የለም። ብዙ አገልጋይ ቁጭ በልና ተማር ስትለው አይማርም። ለምን? Perform ያደርጋል። በቃ ይዘምራል፣ ይሰብካል። ስለዚህ ምን ያስፈልጋል ይላል። ህይወቱ ግን አስቀያሚ ነው። ሐዋርያት ሥራ ምዕራፍ 20 ቁጥር 18 እስከ 26 የኤፌሶን ሽማግሌዎች ወደ እርሱ ከመጡ በኋላ እንዲህ ይላል፣ ወደ እስያ ከገባሁበት ከመጀመሪያው ቀን ጀምሮ፣ እሺ፣ በትህትና ሁሉና በእንባ ከአይሁድ ሴራ በደረሰብኝ ፈተና ለጌታ እየተገዛው ዘመኑን ሁሉ ከእናንተ ጋር እንዴት እንደኖርኩ እናንተ ታውቃላችሁ። በምን? በትህትና ሁሉና በእንባ። አየህ፣ አገልግሎት ትህትናና እንባ ይፈልጋል። Performance አይደለም የሚፈልገው፣ በትህትናና በእንባ። አያችሁ፣ በመንገዱ መሄድ ማለት ይሄ ነው። Walk the talk። መንገዱን ብቻ አይደለም ጳውሎስ የሚያውቀው፣ ግን በአገልግሎቱ መንገድ ይሄድ ነበር። አገልግሎቱ ምን ይፈልጋል? አገልግሎቱ ትህትና ይፈልጋል። አገልግሎቱ ምን ይፈልጋል? እንባ ይፈልጋል። እንባ ይፈልጋል። ይሄንን በህይወቱ ታውቁ የለም ወይ ነው እኮ የሚላቸው ኤፌሶኖችን። አላያችሁም? አላሳያችሁም? 3 ዓመት ሙሉ በእንባ እንደተጋው፣ በትህትና ከእናንተ ጋር እንደኖርኩ። አገልጋይ ማን ነው? አገልጋይ በአገልግሎቱ መንገድ የሄደ ነው። ደግሞ ምን ይላቸዋል? አሁን እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ። መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱንም የእግዚአብሔርን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ። በጣም የሚገርም ሰው ነው ጳውሎስ። በጣም ነገር ግን ይላል መንፈስ ቅዱስ ስለሚናገረው፣ ነገር ግን መንፈስ ቅዱስ ይሄን ቢለኝም አገልግሎቴን እፈጽም ዘንድ፣ የወንጌልን ሩጫ እፈጽም ዘንድ ሞት እንኳን ቢጠብቀኝ እሄዳለሁ። በአገልግሎቱ መንገድ መሄድ ማለት ይሄ ነው። አየህ፣ ይሄ ነው በአገልግሎት መንገድ መሄድ ማለት። አገልጋይ ማለት የአገልግሎቱን መንገድ የሚያውቅ፣ ሁለተኛው በአገልግሎቱ መንገድ የሚሄድ።